የወባ ስርጭት እየጨመረ በመምጣቱ ህብረተሰቡ የአጎበር አጠቃቀም ልምድን ማሻሻል እንደሚገባው በምስራቅ ጎጃም ዞን የጎዛምን ወረዳ ጤና ጽሕፈት ቤት አሳሰበ። በቅርቡ በተሰበሰበው መረጃ የወባ ታካሚዎች ቁጥር ከ4000 በላይ ደርሷል ያለው ጽሕፈት ቤቱ ማህበረሰቡ ሲታመም ወደ ሕክምና ተቋማት እንዲሄድም መልእክት አስተላልፈዋል። ተጨማሪውን እንከታተል።
የክረምት መግባትና መውጣትን ተከትሎ የወባ ስርጭት ሊጨምር ስለሚችል ህብረተሰቡ ግንዛቤ ሊኖረው ይገባል። በምስራቅ ጎጃም ዞን የወባ ስርጭት ከሚታይባቸው አካባቢዎች የጎዛምን ወረዳም ተጠቃሽ ነው። በወረዳው በተለይ ሞቃት አካባቢዎች ከመስከረም እስከ ታህሳስ ወር የወባ ትንኝ መራቢያ ምቹ ጊዜ በመሆኑ ህብረተሰቡ ጥንቃቄ ማድረግ እንዳለበትና አጎበር መጠቀም ተገቢ መሆኑን የወረዳው ጤና ጽሕፈት ቤት ኃላፊ የኔጌታ ወርቁ አስገንዝበዋል።
አጠቃላይ በወረዳችን ካየናቸው በዚህ በ2 ወር ውስጥ ወደ 14,576 ታካሚዎች ውስጥ 4500 በላይ የሚሆነው በወባ እየታከመ ነው። ይህም ማለት ከ30% በላይ የሚሆነው በወባ በሽታ የታከመ ሰው ነው ያለን ማለት ነው። ከመስከረም እስከ ታህሳስ ድረስ ባለው ወቅት አሁንም የወባ ስርጭቱ የሚጨምርበት ጊዜ ስለሆነ ማህበረሰቡ በተለየ መንገድ ጥንቃቄ ማድረግ ይኖርበታል ማለት ነው። አጎበርን በአግባቡ መጠቀም በጣም ወሳኝ ይሆናል ማለት ነው።
ነፍሰ ጡር እናቶችና ህጻናት በቀላሉ ለወባ ተጠቂ መሆናቸውን የገለጹት ኃላፊው የጤና ባለሙያዎች ግንዛቤ መፍጠር ስራ መስራትና ክትትል ማድረግ ይኖርባቸዋልም ብለዋል።
አጎበሩን ቅድሚያ መጠቀም መቻል ያለበት ነፍሰ ጡር እናቶችና ህጻናት ናቸው። ዋና የወባ መተላለፊያ ጊዜ መሆኑን ማህበረሰቡ እንዲያውቅ በጤና ኤክስቴንሽን ደረጃ፣ በጤና ባለሙያዎች ደረጃ በደንብ ማህበረሰቡ እንዲያውቅ እና መከላከያ መንገዶችንም በዛው ልክ እንዲተገብር፣ አውቆ እንዲተገብር መደረግ መቻል አለበት።
ለዜጎች ተገቢውን ሕክምና ለመስጠትና የመድኃኒት አቅርቦት እጥረትን ለመቀነስ ወቅታዊ የጸጥታ ችግር ተጽዕኖ እንደፈጠረም ጽሕፈት ቤቱ አስታውቋል።
ከግብዓት አቅርቦት አኳያ በጣም መሰረታዊ የሚባል ችግር ገጥሞናል። በእውነት ከማነሱም በተለየ ደግሞ ያለውን ግብዓት ከክልል ለማምጣት፣ ከክልል ከመጣ በኋላ ደግሞ ከዚህ ከወረዳ በእያንዳንዱ ቀበሌ ለማስገባት ፈታኝ ወቅትን ያሳለፍ ነው።
የወባ ትንኝ መራቢያ ቦታዎችን በማጽዳትና ቅድመ መከላከል ስራ መስራት፣ የህመም ምልክት የሚታይባቸውን የህብረተሰብ ክፍሎችም ወደ ሕክምና ተቋማት መውሰድ እንደሚያስፈልግም ኃላፊው ገልጸዋል።